በቃ ጀምር ጀምር።
ምን ጨምር ትላለህ? ምን ነው የምጨምረው?
አንብብ። ሰለላሁ ዐለይሂ ወሰለም። እሺ ባቡ ነው፣ ይሄ ምዕራፍ ነው።
الدعاء إلى شهادة أن لا إله إلا الله.
الدعاء إلى شهادة أن لا إله إلا الله። ይሄ ባብ ደግሞ የሚያስተምረን ማለት ነው። ይሄ ርዕሰ ጉዳይ አሁን መጀመሪያ ላይ የተውሂድን ትሩፋት አየን። ከዛ ተውሂድን ያረጋገጠ ሰው ጀነት እንደሚገባ ያለ ሂሳብ አየን። ሶስተኛ ላይ ደግሞ ሽርክን መፍራት እንዳለብን አየን። የዛሬው አራተኛው ርዕስ ማለት ነው። የዛሬው አራተኛ ርዕስ ምንድነው? እነኚህ ነገራቶች ለራሳችን ከተገበርን በኋላ ማለት ነው ሰው ለብቻው አይደለም ጀነት መግባት ያለበት፣ ወይም ጀነት መግባት የሚፈልገው ብቻውን አይደለም። ይሄ የዚህ ኡማም ባህሪም አይደለም። ስለዚህ ይሄኛው ሶስተኛ አራተኛ ርዕስ ምንድነው? الدعاء إلى شهادة أن لا إله إلا ጥሪ ማለት ነው። መጣራት ወደ ላኢላሃ ኢለላህ ጥሪ ዳዕዋ ማድረግ ማለት ነው። ዱዓ ማለት ጥሪ ነው። إلى شهادة أن لا إله إلا الله ወደ ላኢላሃ ኢለላህ ሰዎችን መጣራት ማለት ነው። ሰዎችን ወደዚህ ተውሂድ መጥራት ማለት ነው። ባጭሩ ወደ ላኢላሃ ኢለላህ መጣራት ማለት ነው ወደ ተውሂድ መጣራት ማለት ስለሆነ፣ ምክንያቱም ላኢላሃ ኢለላህ ከሊመቱ ተውሂድ ነች የምትባለው። ይሄንን ኢንሻአላህ የምናየው። እሺ
وقول الله تعالى
የአላህ Subhanahu Wa Ta'ala ንግግር ነው የመጀመሪያው።
قل هذه سبيلي أدعو إلى الله على بصيرة።
የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም አላህ እንዲህ ይላቸዋል፣ ቁል ብለህ በላቸው هذه سبيلي ይሄ መንገዴ ነው ማለት ነው። هذه سبيلي ይሄ መንገዴ ነው። መንገዴ ነው ማለት አሁን ዳዕዋ የማደርግበት እናንተን እየጠራሁባችሁ ያለሁት መንሀጅ ማለት ነው። هذه سبيلي ይሄ መንገዴ ነው። ልብ በሉ መንሀጁ ዳዕዋ ምን እንደሆነ ከዚህ የቁርአን አንቀጽ አንድ ሰው የዳዕዋ መንገድ እንዴት ነው? هذه سبيلي ይሄ መንገዴ ነው ባላችሁ፣ ይሄ መንገዴ ነው። አድዑ እጣራለሁ ኢለላሂ ወደ አላህ እጣራለሁ ማለት ወደ አላህ አምልኮ እጣራለሁ ማለት ነው። አድዑ ኢለላሂ አይ ኢላ ዒባደቲላሂ ወደ አላህ እጣራለሁ ማለት አላህን ወደ ማምለክ ሰዎችን እጣራለሁ፣ ወደ ተውሂድ ማለት ነው። ሰዎችን ወደ ተውሂድ እጣራለሁ። ይሄ ነው መንገዴ፣ መንሀጅ ይሄ ነው፣ ያለሁበት መንገድ ይሄ ነው። ታዲያ የምጣራው አላ በሲረቲን በበሲራ ላይ ሆኜ ነው። አላ ዒልሚን ወየቂን ማለት ነው። እርግጠኛ በሆነ እውቀት ላይ ሆኜ ማለት ነው። በሲራ ማለት እርግጠኛ የሆነ ዒልም ማለት ነው። እርግጠኛ ሆኜ በእውቀቴ ለዛውም እርግጠኛ ሆኜ ማለት ነው። በምታውቀው ነገር አንዳንዴ ትጠራጠራለህ፣ ወይም ያወቅከው መስሎህ ግን ላታውቀውም ትችላለህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ ሰዎችን የምጠራው ወደ አላህ እንዴት ሆኜ ነው? አላ በሲረቲን በትክክለኛ እውቀት ላይ ሆኜ ነው ማለት ነው። እዩ ዳዕዋ የሚያደርጉ ሰዎችን ይሄን የቁርአን አንቀጽ ሁሉም ዳዕዋ ሊያደርግ እፈልጋለሁ ወይም ለዳዕዋ ፍቅር አለኝ ያለ ሰው ይሄን የቁርአን አንቀጽ ማስታወስ አለበት። ከዚህ ቀጥሎ ምንድነው የሚለው? አነ ወመን ይተበዐኒ ነው የሚለው። እኔም ይሄ መንሃጅ የኔ ብቻ አይደለም፣ የአላህ መልእክተኛ ብቻ ናቸው በእውቀት ላይ ተመስርተው መጣራት ያለባቸው፣ ለኛ ችግር የለውም እንዳይል አንድ ሰው አነ እኔም ወመን ይተበዐኒ ነው የሚለው። ቀጥሎ እኔም የተከተሉኝም ሰዎች በትክክል ኢትባዕ ያላቸው የኔ ተከታዮች እንዲህ ናቸው። ዝም ብሎ በጅህልና ላይ ሆነው አይንተባተቡም፣ ወይም ደግሞ የማያውቁትን ነገር መድረክ ላይ ወጥተው ሲያበቁ አላህ ነው አፍንጫ የሰጠን፣ አላህ ነው ጆሮ የሰጠን እያሉ ሰዎችን ድሮም የሚያውቁትን ነገር ዳዕዋ እናደርጋለን ብሎ አይነሱም። ለዚህ ልብ ብሎ ስለዚህ እኔንም የተከተሉ ሰዎች እውቀት ላይ ሆነው ነው ሰዎችን የሚጣሩት። ልብ በሉ። ለዛ ነው እኚህ ሼህ መጀመሪያ ይህችን የቁርአን አንቀጽ ያመጡት። ዳዕዋ ወደ ላኢላሃ ኢለላህ የሚሆን ወደ ሌላ እስላማዊ ጥሪ የመጀመሪያ ሸርጡ ዒልም ነው ማለት ነው። እውቀት የመጀመሪያ መስፈርት ነው ማለት ነው። ሰዎችን ለመጣራት አንድ ሰው ማወቅ አለበት። አይደለም ሰዎችን ህፃናትን አሊፍ ባለ ማስባል ማወቅ አለበት ብለናል። ይሄ ይታወቃል። ታዲያ እስላማዊ የሆኑ ጉዳዮችስ ዳዕዋ ትልቁ ወደ ኢስላም መጣራትና من باب الأولى ዒልም ያስፈልገዋል። على بصيرة أنا ومن اتبعني وما أنا من المشركين እኔም ከአጋሪዎች አይደለሁም ሙሽሪኮችን የጸዳሁ ነኝ ነው። ከሽርክ ያልጸዳ ሰው ዳዕዋ ማድረግ አይችልም። ከዛም አልፎ ተርፎ ኢኽላስ ያስፈልገዋል ዳዕዋ። ያው ተንቢህ ኢኽላስ ያስፈልገዋል ዳዕዋ። ዳዕዋ የምታረገው ለሰዎች እልህ ብለህ አይደለም። መድረክም ከያዝክ በኋላ ሰዎችን የተቀየምካቸውን ያልተመቹህን ሰዎች የምትበቀልበት መድረክ አይደለም ዳዕዋ ማለት። ዳዕዋ ማለት ለአላህ Subhanahu Wa Ta'ala ብቻ ብለህ የምትጣራበት ጥሪም እንደሆነ እዚህ የቁርአን አንቀጽ ላይ ያሳያል። ወማ አነ ሚነል ሙሽሪኪን፣ እኔ ከሙሽሪኮች አይደለሁም ማለት የምጣራውን ጥሪ ለማን ብዬ ነው? ለአላህ ብቻ ብዬ ነው። ወደ አላህ ብቻ ነው የምጣራው ማለት ነው። በኋላ መሳኢሉ ላይ እንመጣበታለን። እሺ፣ ስለዚህ ቁል ሀዲሂ ሰቢሊ አድዑ ኢለላህ በለህ በላቸው፣ ይሄ ነው መንገዴ፣ መንሃጅ ይሄ ነው በላቸው። አድዑ ኢለላህ ወደ አላህ እጣራለሁ፣ አላ በሲረቲን በእውቀት ላይ ሆኜ ወደ አላህ አምልኮ እጣራለሁ። አና ወመን ይተበዐኒ እኔንም የተከተሉ ሰዎች እውነተኛ ተከታዮች እውቀት ላይ ሆነው ይጣራሉ ማለት ነው። ስለዚህ በዚህ መፍሁመል ሙኻለፋ እሳቸውን ያልተከተሉ ሰዎች ያለ እውቀት ነው የሚጣሩት ወይም እውቀት ኖሯቸው አይጣሩ። ያለ እውቀት ይጣራሉ። የእሳቸው ተቃራኒ ላይ ያለ ሰው እንዲህ ነው ባህሪው። ወይ ያለ ዒልም ይጣራል፣ ወይ ዒልም አለው አይጣራበትም፣ ሰዎችን አይጣራበትም፣ ለራሱ ብቻ ቁጭ ይላል ማለት። ይሄ ሁለቱም አይሞገስም አይወደስም። እሺ ቀጥል።
وعن ابن عباس رضي الله
وعن ብለህ ابن አውሽ
ابن عباس رضي الله عنه
وعن ابن عباس رضي الله عنه
رضي الله عنهما
عنهما ጥሩ ነው፣ ትክክል ነው።
عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن قال له: إنك تأتي قوما من أهل الكتاب فليكن أول ما تدعوهم أول ما تدعوهم إليه شهادة أن لا إلا الله.
أول أول ይላል أول ይላል ካን أول። እሺ በፈታ فليكن በሚለው ወስዶት ነው። እኔ ጋር أول ነው የሚለው። እሺ ልክ ነው። أول ቢሆን ነው የሚሻለው። فليكن كان
فليكن أول ما تدعوهم إليه شهادة أن لا إله إلا الله، وفي رواية إلى أن يوحدوا الله.
ጨረሰው።
فإنهم أطاعوك
فإنهم
فإنهم أطاعوك بذلك فأعلمهم
فأعلمهم
فأعلمهم أن الله افترض عليهم 5 صلوات في كل يوم وليلة، فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم، فإنهم أطاعوك لذلك فإياك وكرائم أموالهم، واتقي دعوة المظلوم فإنه ليس بينها وبين الله حجاب. أخرجاه.
عن ابن عباس رضي الله عنهما አብደላህ ብን አባስ ነው። አላህ ለልጅም ለአባትም መልካም ስራቸውን ይውደድላቸውና أعوذ بالله من الشيطان الرجيم. ጭንቅላቷን ያያል። አይ ጭንቅላቷን ያያል። الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر الله أكبر. لا إله إلا الله. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
الله العظيم رب العرش العظيم أن يشفيك. بسم الله. اللهم أنزل رحمة من رحمتك وشفاء من شفائك على هذا الوجع فيبرأ يا حي يا قيوم. اللهم أنزل رحمة من رحمتك، اللهم أنزل رحمة من رحمتك وشفاء من شفائك على هذا الوجع فيبرأ يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا حي يا قيوم. لا يقول አልመጣችም አይደል? ጭንቅላቱን ያዘው። እዚህ ጋር እንደዚህ ነው። በቃ እንደሱ ካላችሁ እንቅራው ምን ይሻላል? እዛ መውሰድም አስቸጋሪ ነው። እሺ ይቀራበት እኮ እዛ ብትወሰድ ነው የሚሻለው። አይመች አስችሏት ማለት በቃ እዚሁ ያዟታ ትንሽ ሰዓት እያዳመጣችሁ ብቻ ያዟት። እንጨርስና ይቀራበታል ኢንሻአላህ። ምክንያቱም ይሄን እሺ ከአብደላህ ብን አባስ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال أن رسول الله صلى الله عليه وسلم የአላህ መልእክተኛ لما بعث معاذا በላኩት ጊዜ ሙዓዝን ማለት ነው። لما بعث በላኩት ጊዜ معاذا ሙዓዝን በላኩት ጊዜ إلى اليمن ወደ የመን በላኩት ጊዜ ማለት ነው። ለዳዕዋ ነው የመንን ሙዓዝን ወደ የመን የላኩት። ሰዎችን ለዳዕዋ መላክ ይቻላል ማለት ነው። ሰዎችን ለዳዕዋ መላክ ይቻላል። ዳዕዋ አድርጉና ኑ ተብሎ አስተምሩና ኑ ተብሎ ከሀገር ወደ ሀገር መላክ ይቻላል። ግን የማን የተላከው ማን ነው? ሙዓዝ ብን ጀበል ነው። ሙዓዝ ብን ጀበል ማለት እጅግ በጣም ታላቅ ከሚባሉ ዓሊም ከሚባሉ ሰሃቦች እንደውም ሐላልና ሐራምን እጅግ በጣም አዋቂ የሚባል ሰሃባ ነው። ከሁሉም ሰሃቦች ሁሉ እስከ መብለጥ ድረስ ማለት ነው። ስለዚህ ይሄ ሰሃባ ወደ የመን ተልኳል ለዳዕዋ ማለት ነው። قال له እንዲህ አሉት ወደ የመን በላኩት ጊዜ إنك تأتي አንተ ታገኛለህ ማለት ነው። تأتي ማለት ታገኛለህ ነው፣ قوما ስለመጣ إنك تأتي አንተ ታገኛለህ قوما ሰዎችን ታገኛቸዋለህ አሉት። ወደ ለዳዕዋ እየላኩት ነው። ይሁ አንተ ሰዎችን ታገኛለህ من أهل الكتاب ከኪታብ ባልተቤት የሆኑ የኪታብ ባልተቤቶች ናቸው። ስለዚህ ለእነኚህ ሰዎች የሚሆን ዝግጅት አድርገህ ሂድ ማለት ነው በዚሁ መልእክት። ስለዚህ አንድ ሰው ዳዕዋ ሲያደርግ በቅድሙ ሐዲስ ዒልም እንደሚያስፈልገው አይተናል አይደል? አይደለ እንዴ? ሙዓዝም መሆኑን ማወቅ በራሱ ዒልም ያስፈልገዋል ለዳዕዋ አይደል? ከዚህ ተጨማሪ ዳዕዋ የሚያደርግ ሰው የሚያስፈልገው አንድ ነጥብ አለ። ከዚህ ሐዲስ የምንይዘው حال المدعو የሚጠራው ሰው ሐል መታወቅ አለ። ማንን ነው የምጠራው? ለምን ምን አይነት ሰው ነው ዳዕዋ ላደርግ የሚሄደው? ለአይሁዶች ነው? ለነሳሮች ነው? ለተማሪ ነው? ለቤት እመቤቶች ነው? ለገበሬ ነው? ይሄ ሁሉ አንድ ዳዕዋ ከሚያደርግ ሰው የኢትዮጵያ ሰዎች ዳዕዋ እያደረገ ከሆነ ኢትዮጵያን ላይ ምን ችግር ነው ያለባቸው? ምን አይነት ነገር ነው የሚያስፈልጋቸው? ይህንን ማጥራት መቻል በደንብ ይጠበቅበታል። ሰውየው ዳዕዋ የሚያደርግ ሰው የሚጠሩትን ሰዎች ሐል ሊያውቅ ይገባል። حال المدعو ማለት አድማጭን ወይም ሰዎች ዛሬ audience የሚሉትን ማወቅ ማለት ነው። ገበሬዎች መሀል ገብተህ እንግሊዘኛ ብታወራ አይመችም፣ አይሆንም። አይደል? እንግሊዘኛ ማለት እንግሊዘኛ እንደምትችል ማሳየት ይመስላል አይደል? እንደዛ የሚያደርግ ሰው አለ። አሁን ዳዕዋ የምታደርግለትን ሰው ሀል አይተህ ነው ዳዕዋ የምታደርገው። ለእናንተ አሁን ምሳሌ አንድ ሰው ዳዕዋ እያደረገ በእንግሊዘኛ አንድ ቃላቶችን በአማርኛ ግልጽ እንኳን ባይሆንላችሁ በእንግሊዘኛ ሊገባችሁ ይችላል ብሎ ማለት ነው አይደል? ይሄንን ግን ሌላ ቦታ አይጠቀሙም። ስለዚህም ነው እዚህ ሙራጃ ስናደርግና ስንቀራ እዚህ ቦታ ላይ መቅዳት ክልክል ነው። ተናግሬ ከሆነ አላቅም፣ መቅዳት አይቻልም። የሚቀዳ ሰው ካለ እኔ አውፉ አላልኩም። የኔም ድምፅ ምናምን እንደዚህ ለዚህ በጣም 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 ገና ነኝ። እንደዚህ አይነት ሙራጃ እናደርግ ተብሎ ጀማዓው ባዶ ከሚሆን ነው ሙራጃ የምናደርገው። ስለዚህ ምናልባት ጥምጣም ስላረኩ ከሆነ አወርዳለሁ በዛ ከሆነ ማለት ነው። እና ይሄንን አደራችሁን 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 ደጋግሜ ማለት ነው። ይሄን ለእናንተ የምናገረው ለሌሎች የምናገረው ላይሆን ይችላል አይደል? በቃ ሰው እንደሚቀዳ በተለይ ከታወቀ ወይ ጥንቃቄ አደርጋለሁ የምናገረውን ነገር፣ አለበለዚያ ደግሞ በቃ ይቀራል። ያ ደግሞ መሆን የለበትም በፍጹም። እኔ ከዚህ በፊት ቅራት ተቀርቶ ብዙ ከተኬደ በኋላ እንደዚህ አይነት ነገር ሰማሁ። ስለዚህ እኔ እንደውም ሰርዙት አላህን ፍሩ ነው ያልኳቸው። አሁን ግን መጀመሪያ ላይ ነበር መናገር የነበረው። ይሄ በጣም እኔ በበኩል አልፈቀድኩም። እንኳን የኔን አይደለም ዓሊሞች፣ ትልልቅ ዓሊሞች ፈትዋ እየሰጡ ፈትዋቸውን መቅዳት እስካልፈቀዱ ድረስ አይቻልም። ትልልቅ ዓሊሞች ማለት ራስህ የሆኑት እንኳን ቢሆኑ ይሄንን ከፈለጋችሁ በዚህ ርዕስ ራሱ ፈትዋ አለ። በዚህ መቅዳት የዓሊምን ፈትዋ የዓሊምን ንግግር ሳይፈቅድ፣ ምክንያቱም ኢትዮጵያ ውስጥ ላለ ሰው የተሰጠ ፈትዋ አሜሪካ ላይ ላለ ሰው ላይሰራ ይችላል። የሚነገርለት ሰው ሀል ወሳኝ ስለሆነ ማለት ነው። በሸሪዓችን አንድን ኢትዮጵያ ውስጥ ያለን ሰው ካፍር ያስባለው መስአላ ከዚህ ውጭ ባለ ሀገር ላይ ይሄንን ሰውዬ ላያከፍረው ይችላል። ገብታችኋል አይደል? ለምን ያለበት ሁኔታና አካባቢ ወይም ያለበት condition ስለሚወስነው ነገሩ ማለት ነው። አሁን ዳዕዋ የሚያደርግም ሰው ልክ እንደዚህ ዳዕዋ የሚያደርግላቸውን ሰዎች ማወቁ ካለው ጥበብ የዚህ ሰው ጉብዝናን የዚህን ሰው የዳዕዋ ብቁነት ከሚያሳዩ ነገራቶች አንዱ ነው ማለት ነው። ማን እንደሚጠራ ያውቃል፣ ለማን ዳዕዋ እያደረገ እንደሆነ ያውቃል ማለት ነው። ለህፃናት ነው፣ ለሽማግሌዎች ነው፣ ለተማሪ ነው፣ ይሄንን ሁሉ ማለት ነው። ስለዚህ ሰዎችን ታገኛለህ ከአህለል ኪታብ የሆኑ ማለት ነው። ይሄ ነው فليكن እንግዲያውስ መሆን አለበት ይሁን ማለት ነው። أول ما تدعوهم إليه የመጀመሪያ የምትጣራቸው ነገር ወደሱ ማለት ነው። أول ما تدعوهم إليه የመጀመሪያ የምትጠራቸው ነገር ወደሱ شهادة أن لا إله إلا الله ምስክርነትን ነው። أن لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ የለም ብለው እንዲመሰክሩ ትጠራቸዋለህ። وفي رواية በሌላ ዘገባ إلى أن يوحدوا الله አላህን በብቸኝነት እንዲያመልኩ إلى أن يوحدوا الله አላህ አንድ እንዲያደርጉት በምን በአምልኮ ትጠራቸዋለህ። በአምልኮ አላህን ብቻ አንድ እንዲያደርጉ ትጠራቸዋለህ። فإنهم أطاعوك لذلك فإنهم አይደለም فإنهم بتخفيف ነው። فإنهم أطاعوك لذلك فإنهم እነሱ ምናልባት እሺ ካሉ ማለት ነው። إن شرطية ነች፣ if እንደማለት ነው። If شرطية ማለት conditional ነው። فإنهم أطاعوك لذلك እነሱ ለዚህ እሺ ካሉ لذلك ማለት ለዚህ ነው። أطاعوك እሺ ካሉ ማለት ነው። እሺ ካሉ አዎ አላህን ብቻ ነው የምናመልከው፣ በቃ ከአላህ ውጭ ያለ አማልክት ትተናል፣ لا إله إلا الله ብለናል ካሉ فأعلمهم አስተምራቸው፣ አሳውቃቸው أن الله አላህ افترض عليهم እነሱ ላይ ግዴታ እንዳረገባቸው ንገራቸው። خمس صلوات የአምስት ወቅት ሰላትን አላህ ግዴታ እንዳረገባቸው ንገራቸው። አላህ የአምስት ወቅት ሰላትን አላህ ግዴታ የአምስት ወቅት ሰላት خمس صلوات ነው የሚለው የአምስት ወቅት ሰላትን في كل يوم وليلة በእያንዳንዱ ቀን እና ሌሊት ማለት ነው። ቀንና ሌሊት የቀኖቹ እነማን ናቸው? አስርና ዙህርን ፈጅርን ይመለከታል። የሌሎቹ ደግሞ መግሪብና ኢሻን ይመለከታል። ስለዚህ እነኛ አምስት ሰላቶች አምስት ወቅት ሰላት እንዳለ ደሊል ከሚሆኑ ነሶች መካከል አንዱ ይሄ ነው። ቡኻሪና ሙስሊም ላይ ያለ ሐዲስ ነው። ፈርድ የሆነ ማለት ነው። የሚገርማችሁ ግን አንዳንድ አካባቢዎች ላይ አሁንም ሰዎች ምን እያሉ ዳዕዋ ማድረግ ጀምረዋል። ሰላት ሁለት ወቅት ብቻ ነው ያለው ተብሎ እኔ ተጠይቄ ነበር። እንደሚገርማችሁ በአጋጣሚ እንደዚህ አይነት ዘመድ ነች፣ አክስቴ ነች። እንደው እኛ አካባቢ ሰዎች እንዲህ እንዲህ ማለት ጀመሩ። ምን ማለት ጀመሩ? ሰላት አምስት ወቅት የተባለው አምስት ሰላት የተባለው አምስቱ ረካዎች ነው። ሁለት የፈጅር ሰላት ነው፣ ሶስት የመግሪብ ሰላት ብሎ የተረዱ ሰዎች መምጣታቸው ምን አጀብ ነው። ግን ይሄ ሙስሊሞች ዑለማዎች ሳይሆን ሙስሊሞች ሁሉ ምንም ኺላፍ የለም በመካከላቸው ሰላት አምስት ወቅት ለመሆኑ ማለት ነው። ግን እሳ በየጊዜው ምናልባትም አዲስ የነበሩ በጣም ሁላችንም የምናውቀው ነገር ዛሬ ሰዎች ላይ እንግዳ ሆኖ ሊመጣ ይችላል። የተደጋጋ አዲስ ነገር ያመጣሉ ሰዎች፣ በቃ አዲስ ነገር ይፈላሰፋሉ። ምን እንደሚሉ መረጃ የሚመስል ነገር ሹብሃት ይዛሉ ምናምን። ምክንያት እነኚህ ሰዎች ኢማ ሙናፊቆች ናቸው፣ ሆን ብለው የገቡ አይሁዶች ናቸው ሙስሊሞችን ለመበጥበጥ ማለት ሆን ብለው የሚገቡ ሴረኞች አሉ። አይሁዶች ድሮም አልተኙም፣ ዛሬም አይተኙም። አንዳንድ በቃ ቀዳዳዎችን ካገኙ መግቢያ ሙስሊሞች መካከል ችግር ለመፍጠር በፊትም ዛሬም አሉ። ለዛ ነው አልአህባሽ ሰኒዐቱል የሁድ የሚባሉት። አህባሾች እንደውም የአይሁድ made in አይሁድ ነው የሚባሉት እኮ አህባሽ የአይሁድ ስሪት ነው የሚባሉት አህባሾች ማለት። ምክንያቱም ብዙዎቹ አቂዳዎቻቸውን ስታዩ ሙስሊሞችን ሆን ብለው ለመቃረን ሆን ብለው ለማፍረስ ዲኑን ከነምናምኑ ይመስላል። በቃ ቁርአን የአላህ ንግግር አይደለም፣ ስለዚህ መክሉቅ ነው። የመክሉቅ ንግግር ነው የምትከተሉ ዲናችሁ ዝም ብሎ ነው ማለት ነው። ሃይማኖታችሁ ዝም ብሎ የፍጥረታትን ንግግር የያዘ የፈጣሪ ቃል አይደለም። የሃይማኖታችሁ ትልቁ መመሪያ ቁርአን ከወደመ ማለት ነው። ስለዚህ አምስት ወቅት ሰላት አለ ብላችሁ እናንተ እርግጠኞች ናችሁ ሁላችንም። ግን ይህንንም አይ አምስት አይደለም አምስት ሰላቶች ናቸው ያሉም አሉ። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን ከነኚህ ሰዎች ፊትና ማለት ነው። እዛ ነው መማሩ ወሳኝ የሚሆነው። በየቀኑና በየሌሊቱ አምስት ወቅት ሰላቶች አሉ። فإنهم أطاعوك لذلك فإنهم እነሱን أطاعوك እሺ ካሉ لذلك ይሄንን ሰላትም እሺ እንሰግዳለን ካሉ فأعلمهم አስተምራቸው أن الله افترض عليهم አላህ ግዴታ እንዳደረገባቸው افترض ግዴታ ማለት ነው ፈርድ እንዳደረገባቸው ንገራቸው። صدقة ሰደቃ ማለት ዘካ ማለት ነው። ፈርድ የሆነ ሰደቃ ማለት ዘካ ነው። صدقة ማለት ዘካ ነው። ዘካተል ማል ማለት ነው። صدقة ዘካን አላህ ግዴታ አድርጎባቸው إنما الصدقات للفقراء እዛም ሰደቃ ነው የተባለው ቁርአኑ ላይ ሰደቃ እዛ ቦታ ላይ ዘካ ነው። ዘካ ነው ያለ ምንም ጥርጥር እዛ ቁርአኑ ላይ ሱረቱ ተውባ ላይ ማለት ነው። አሁንም እዚህ ቦታ ላይ ሰደቃ የተባለው ዘካ ነው። አላህ ግዴታ እንዳረገባቸው እነሱ ላይ ሰደቀተን ዘካን تؤخذ የምትወሰድ من أغنيائهم እዛው አገር ካሉ ሀብታሞች ማለት ነው። من أغنيائهم እዛው ሀገር ካሉ ሀብታሞች የምትወሰድና فترد የምትሰጥ ወይም የምትመለስ ማለት ነው። على فقرائهم እዛው ሀገር ላሉ ድሃዎች ዘካ የሚወሰደው ንብረቱ ካለበት ሀገር ድሃዎች ሀብታሞች ንብረቱ ላለበት ሀገር ድሆች ነው የሚሰጠው። ንብረቱ ሰውየው አይደለም፣ ንብረቱ ያለበት ሀገር። ምክንያቱም ዘካተል ማል ከገንዘብ ስለሚወጣ የሚወጣው ገንዘቡ ካለበት ሀገር ላይ እዛው አካባቢ ላሉ ድሃዎች ነው። ይሄ ካተረፈው ለሌላ ሀገር ይላካል። ሰዎች ግን ዛሬ ምናልባት ለሚያውቁት አካባቢ ነው ሰብስበው የሚልኩት። እዚህ ምስኪን እያለ እየጠበቃቸው ሰፍ እያለ ሀብታቸውን እያየ ፋብሪካውን እያየ ሱቁን እያየ ያለው ድሃ እዚህ ነው ያለው። መሰጠት ያለበትም ለዚህ ድሃ ነው። አለበለዚያ እዚህ የዘካ ራሱ ሂክማው በድሆችና በሀብታሞች መካከል ያለውን ቅራኔ አይሸርፈውም። ገና ይቀጥላል ማለት ነው። ሰውየው ጠላት እንደሆኑ ይቀጥላሉ። እንዴ እየረገሙት ይኖራሉ እንዲያጠፋው አላህ ንብረቱ። ስለዚህ እዛው ላለ ድሃ ነው የሚሰጠው ማለት ነው። ዘካተል ፊጥር ግን የሚወጣው ሰውየው ባለበት ሀገር ቢሆን የበለጠ ነው። ምክንያቱም ሰውየው ከሰውየው ጋር የተያያዘ ስለሆነ ዘካተል ፊጥር ከገንዘብ ጋር ሳይሆን ከሰውየው ጋር የተያያዘ ማለት ነው። ስለዚህ ከነሱ ሀብታሞች ወደ እነሱ ድሃዎች የምትመለስ መሆኑን ንገራቸው። فإنهم أطاعوك لذلك እነሱ ለዚህ እሺ ካሉ እሺ ሰደቃም እሺ እንሰጣለን፣ ዘካም ካለን ንብረት ዘካ ከወጀበብን ኒሳብ የደረሰ እንደሆነ እንሰጣለን ካሉ فإياك أحذرك ማለት ነው። فإياك ማለት أحذرك አስጠነቅቅሃለሁ ነው። عليك خذ هذا ያዝ ማለት ነው። عليك ማለት ያዝ ማለት ነው። عليك ማለት ያዝ ነው። فإياك أحذرك አስጠነቅቅሃለሁ። ዘካ እሺ ብለው ንብረት ልትቀበል ነው። ስለዚህ ይሄ ንብረት ባብ ነው። فإياك አደራህን وكرائم أموالهم ውድ ውድ ንብረቶቻቸውን አደራህን ውድ ውድ ንብረቶቻቸውን አደራህን ስትወስድ በጣም ውድ ውዱን በጣም እጅግ በጣም የሚከበሩበትን እነሱም ሰፍ የሚሉለትን ነገር አትውሰድባቸው። ይሄ ይፈታተናቸዋል ሰዎች በዚህ መልኩ በቃ ለአላህ ነው የሚሰጠው። ስለዚህ በጣም ውድ ውድ የሆነውን ስጡ እያልክ አታስጨንቃቸው። አደራህን ተጠንቀቅ እኮ ነው። ወኢያከ ማለት ተጠንቀቅ ነው እንጂ አደራህን ያዝ ማለት አይደለም። ልብ በሉ። ፈኢያከ أحذرك ነው። ወኢያኩም ወሙሕደሳቲል ዑሙር አስጠነቅቃቸው ቢድዓ አስጠነቅቃቸዋለሁ ቢድዓ ነው አይደል? ወዐለይኩም ቢሱነቲ አይደል? ቢልጀማዓ እንደዚህ عليكم ያዙ ነው ይሄ። إياك አስጠነቅቅሃለሁ። ሁለቱም አደራ ማለት አይደለም። አደራህን እንዳትሉ አስጠነቅቅህ አደራህንማ ወይ ለጥሩም ሊሆን ይችላል። አደራህን ያዝም ሊሆን ይችላል። አደራህን አስጠነቅቅሃለሁ ከሆነ ጥሩ። ወከራኢመ አምዋሊሂም ውድ ውድ ንብረቶቻቸውን አደራህን ተጠንቀቅ ነው። ወተቂ ተጠንቀቅ። አሁን ወተቂ ተጠንቀቅ፣ ደዕወተል መዝሉም የተበዳይን ዱዓ ተጠንቀቅ። ወተቂ ተጠንቀቅ፣ ደዕወተል መዝሉም የተበዳይን ዱዓ ተጠንቀቅ። ያ አላህ እከሌ በድሎኛል፣ እባክህን በመካከላችን ፍርድ ስጥ፣ አንተ ፍረድልኝ፣ ይህን ሰውየው በድሎኛል ብሎ ወደ አላህ የጮኸብልህ ጊዜ አደራ ተጠንቀቅ። ሙዓዝን እኮ ነው እንዲያሉት። በዚህ መረጃ መሰረት የተበደለ ሰው ለካ ዱዓ ማድረግ ይችላል ማለት ነው። አረ የተበደለ ሰው ምን ማድረግ ይችላል? ዱዓ ማድረግ ይችላል በበደሉ ልክ፣ በተበደለው ልክ። እንደውም ይሄ ደሊል አለው ሱረቱል ካህፍ ላይ የነዛ ሰዎች واضرب لهم مثل الرجلين የእነዛን ሰዎች ትረካ ይዘው ኢብኑ ዑሰይሚን ሰው ከተበደለ በተበደለው ልክ መራገም ማለት ይችላል ማለት ነው። መራገም ሲባል ዱዓ ማድረግ፣ አላህን እባክህ ይህንን ሰው እንዲህ አድርግልኝ፣ ልክ በተበደለው ልክ ማለት የበደለውን ያህል አውፉ ቢል በላጭ ነው፣ መቼም የታወቀ ነው። አውፉ ቢል በላጭ ነው። ግን ሁሉም ሰው አውፉ ላይል ይችላል። ግን የተበደለ ሰው አላህን ከለመነውስ ያ አላህ በድሎኛል እኮ ከሌ ካለ አላህ ብትበደልም ተው ብሎ የተበደለን ሰው አይጨቁንም። ከበዳይ ላይ ሐቁን ወስዶ ለተበዳይ ይሰጣል አላህ። መቼም አላህ ምን ስለሆነ ፍትሃዊ ስለሆነ ማለት ነው። ፍትሃዊ ነው። ማንንም አላህ Subhanahu Wa Ta'ala ከማንም ጋር ዝምድና የለውም። ግልጽ ነው አይደል? ሁላችንም ባሮች ነን አይደል? አላህ ይሄንን ደግሞ ነግሮናል አይደል እንዴ? يا عبادي إني حرمت الظلم على نفسي አይደል? وجعلته بينكم محرما فلا تظالموا። እናንተ ባሮቼ ወይ እኔ በነፍሴ ላይ በደልን እርም አድርጌያለሁ። ሐታ አላህ የበደለውን ሰው አይበድልም፣ በዳዮችን እንኳን አይበድልም። ፍትሃዊ ስለሆነ ማለት ነው። የዋጋቸውን ይሰጣቸዋል። እናንተም መካከል በደልን እርም አድርጌዋለሁ፣ እንዳትበዳደሉ። የበደለህን እንድትበድሉ አይፈቀድልህም። በበደሉ ልክ ዋጋውን ትሰጠዋለህ። በቃ አንተ ስልጣን ሳይኖርህ በፊት በስልጣኑ ተጠቅሞ የጨቆነህን የረገጠህን ወይም ደግሞ ብዙ አደጋ ያደረሰብህን ሰው ልክ ስልጣን ብትይዝ በዛ መልኩ አትበቀሉ። የሚሰጠውን ያህል ዋጋ ልትሰጠው ትችላለህ። መታሰር ካለበት፣ መቀጣት ካለበት፣ የወሰደው ንብረት ካለ መመለስ ካለበት ይሄ እርምጃ ይወሰድበታል። ከዛ ውጪ ግን እኔ አግኝቼሃለሁ ዛሬ ብሎ ሰዎችን መበቀል ማለት ነው። በዱላ በምናምን ብቻ አታስቡት። ብዙ ነገራቶች ይከሰታሉ። መድረክ ታገኛለህ። ለምሳሌ እንደኔ አሁን እያወራሁ ነው አይደል? እናንተ መካከል ያስቀየመኝ ሰው ይኖራል ወይ ዳዕዋ ሲያደርግ ወይ የሆነ ቦታ ላይ እቺን መድረክ ተጠቅሜ ያንን ሰው አናት አናቱን ብለው ማለት ነው። ይሄ ቅድም የተነጋገርነው ኢኽላስ ውስጥ ጥያቄ ውስጥ ይገባል። ጥያቄ ምልክት ውስጥ አንተ ለበቀል ነው ይሄን መድረክ የምትጠቀምበት ማለት ነው። ሰዎችን የጠላኸውን ሰው ልታንቋሽሽበት፣ በተወሰነ መልኩ በአሽሙር ልትነካበት ከሆነ ጥያቄ ምልክት ውስጥ ነው። وكم من الناس ስንትና ስንት ሰዎች አሉ ምንድነው يدعون إلى الحق እነሱ ወደ ሐቅ እንጣራለን ብለው ያስባሉ። ولكن ነገር ግን እነሱ የሚጣሩት ወደ ነው إلى نفسهم ወደ ነፍሳቸው ነው የሚጣሩት፣ ወደ ራሳቸው ነው ሰዎችን እየጠሩ ያሉ። ስለዚህ ኢኽላስ ያስፈልገዋል እና ተጠንቀቅ አሉት። የተበዳይን በደል ዱዓ ተጠንቀቅ። فإنه አሉት ምክንያቱም እኮ ነገሩ ليس بينها የለም በሷና وبين الله በአላህ መካከል ሒጃቡን መጋረጃ የለም። فإنه ነገሩ ምክንያቱም እኮ ማለት ነው ፋ ስላለች ነው። ምክንያቱም ለምንድን ነው ተጠንቀቅ ያሉት? ليس بينها የለም በሷና وبين الله በአላህ መካከል ሒጃቡን መጋረጃ የለም። ቀጥታ ከተጣራ ይደርሳል አላህ ዘንድ። ማይመለሱ ዱዓዎች መካከል አንዱ የተበዳይ ዱዓ ነው። ሌላ የማን ዱዓ ተመላሽ አይሆንም። የመንገደኛ ዱዓ፣ ሙሳፊር የሚያደርገው ዱዓ መቅቡል ነው። እናት ወይም አባት ወላጆች የሚያደርጉት ዱዓም እርግማንም ተቀባይነት አለው ትክክለኛ ከሆነ። ወላጆች ከረገሙህም ዱዓም ካረጉልህ ተቀባይነት አለው። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። አላህ Subhanahu Wa Ta'ala ይሰማቸዋል። ጾመኛ ሰው ያደረገው ዱዓ ተቀባይነት አለው አይደል እንዴ? ጾመኛ ሰው፣ ሙሳፊር፣ ጾመኛ እና ወላጆች ማለት ነው። ከዚህ ውጭ ዱዓቸው የእነኚህ አካላት ተቀባይነት አለውና ዱዓ ያደርጋሉ ጾመኞች። ለዛ ነው ዱዓቸው ተቀባይነት ስላለው ነው። የዱዓ ወር ነው ረመዳን። እሺ አኽረጃሁ ቡኻሪና ሙስሊም ዘግቦታል ማለት ነው። አኽረጃሁ ቡኻሪና ሙስሊም ዘግቦታል። ስለዚህ ከዚህ ሐዲስ ባጭሩ የምንማረው ነገር ምንድነው? ዳዕዋ ማን ማድረግ አለበት? አንደኛ ሙዓዝ ስለሆነ ይሄን መልስ እናገኛለን። ሁለተኛ ዳዕዋ የሚያደርግ ሰው የተጣሪዎችን ሐል ማወቅ አለበት። ሶስተኛ ከዚህ ሐዲስ የምንማረው ዳዕዋ በተድሪጅ ይደረጋል፣ ተራ በተራ ማለት ነው። ከተውሂድ ጀምሮ ቀስ እያለ ይቀጥላል ማለት ነው አይደል? አራተኛ ዳዕዋ የሚያደርግ ሰው በሰዎች መካከል ነውና የሚኖረው፣ ከሰዎች ጋር ነውና የሚኖረው፣ በሰዎች መካከል ስለሆነ አስተዳዳሪ ሆኖ የሚሾመው አሚርም ይሁን ዳዕዋ አድራጊ ሰዎችን መበደል የለበትም። ፍትሃዊ ሊሆን ይገባዋል ማለት ነው። ፍትሃዊ ሊሆን ይገባዋል ነፍስያውን አሸንፎ ማለት ነው። እሺ ቀጥል።
ولهما عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال يوم خيبر: لأعطين
راية لأعطين الراية
لأعطين راية
لأعطين الراية
راية غدا رجلا يحب الله ورسوله ويحب الله ورسوله
ويحبه الله ورسوله.
ويحب الله
ويحبه الله.
ويحب الله.
አይደለም፣ ትርጉሙ ስለሚቀያየር ويحبه በል፣ ويحبه الله.
ويحبه الله.
አዎ፣ ورسوله.
ورسوله. يفتح الله على يديه فبات الناس يدوكون ليلته أيهم يعطاها، فلما أصبحوا غدوا على رسول الله صلى الله عليه وسلم كلهم يرجو أن يعطاها. قال: أين علي ابن أبي طالب؟ فقيل له: يشتكي عينيه. فأرسلوا إليه فأتي به فبصق في عينيه ودعا له فبرأ فبرأ كأن لم يكن به وجع.
فبرأ.
فأعطاه رايته.
فأعطاه الراية.
رايته فقال: انفذ.
انفذ، انفذ ነው። انفذ، አዎ።
انفذ على رسلك حتى ينزل حتى تنزل بساحتهم، ثم ادعوهم إلى الإسلام وأخبرهم بما يجب عليهم من حق الله تعالى فيه، فوالله لأن يهدي الله بك رجلا واحدا خير.
تنزل. አንብብ። አይታይም? ሰለላሁ ዐለይሂ ወሰለም። እሺ፣ ባቡ ባብ ነው፣ ይሄ ምዕራፍ ነው።
الدعاء إلى.